ይበልጣል ብዬ ከዚህ ቤት አባረርኳት።
አንቺ ነሽ ለካ እህት እንዳይኖረኝ ያለሽ። እናቴ አይደለሽም፣ አልፈልግሽም።
ነጃት፣ ነጃት፣
ወዲህ እናቴ አይደለችም። ከአባቴ ከቤተሰቦቼ እኮ ነው የነጠለችኝ። ቤተሰቦቼ
ተይ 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 ነጃት፣ እንደዛ አይባልም። ይኸውልሽ ነጃት፣ በህይወታችን አንድ ያጣነውን ነገር ተመልሰን ለማግኘት ይከብዳል። እናትሽም ቢሆን አሁን ከፍተኛ ጸጸት ላይ ነው ያለችው።
ልጄ።
እማማ፣ እማማ፣
እማ።
አይ እህቴ አረፈችው አይደለ? እኔማ የገንዘብ ፍቅር ናሏን አዞ ያንን ገንዘብ እኔ ባልቀበላት ኖሮ፣ በወቅቱ ያንን ባላደርግ ገንዘቡን በሌላ ሰው ቀይራ ማድረጓ የማይቀር ነበር። ገንዘቡንም ለሌላ ሰው ትሰጣለች ብዬ ማስተካከሌ ግን አንድ የሚጸጽተኝ ነገር አለ። ጋሼም ለውለታቸው ቢያንስ በዚህ መልሳለሁ ብዬ ለልጆቻቸው ሀቃቸውን ማስቀመጤ ነበር። ግን ባልጠበቅኩት መንገድ መሞታቸው በጣም አሳዝኖኛል።
እሱስ ቀደር አላህ ነው። አላህ ከቀደረው መች ይቀራል?
ይገርምህ ገንዘቡን እንኳን ስባሪ ሳንቲም የነካሁት ነገር የለም። ገንዘቡም የነሱ ነው፣ የልጆቻቸው ነው። አስቀምጨዋለሁ አለ። ልጆቹ ሲያድጉ ለልጆቻቸው እሰጣለሁ ብዬ ነው ገንዘቡን ያስቀምጡት።
አየህ፣ አንተ ያደረግከው ሀይር ነበር። ነገር ግን እህት ሰሚራ እንደዛ ታማ ተቸግራ፣ ልጇ ደግሞ ትምህርቷን አቁማ በዚህ እድሜዋ እንጀራ እያዞረች ስትሸጥ፣ የነጃት እህትም ከቤት ወጥታ እንደዚህ ስትኖር እንዴት አስችሎ ዝም አልክ?
ይኸውልህ በመጀመሪያ የምትሰራበት በአካውንቷ ላይ ገንዘብ እንዳለ አውቃለሁ። መታመሟን ግን በጭራሽ አላውቅም። ምናልባት አሟት ለሕክምና ምናምን ጨርሳው ሊሆን ይችላል እንጂ እንዴት በእህቴ ላይ ጨክናለሁ? አጥፍቻለሁ። በቃ በወቅቱ ድርጊቷና አዶኝ ለልጆቿ ስል ነው ይሄንን የሚያደርገው። ያን ያህልም ጨካኝ አይደለሁም። በዚህ ሁኔታ አጣታለሁ ብዬም አላሰብኩም።
አሁን ያለፈው አልፏል። ከአሁን በኋላ ግን ብዙ ነገሮችን መስራት ትችላለህ። ከአሁን በኋላ ደግሞ ያለው አንተ ነህ። በህይወት አለህ፣ አልሐምዱሊላህ። ሰደቃ አንዳንድ ነገር በእሷ ስም እያደረግክ እሷንም መጥቀም ትችላለህ። ሌላ ደግሞ የእህትም ልጆችም አሉ። እነሱን እንደዛው በጣም ብዙ ትልቅ ስራ ይጠብቃል። አንተ ነው ያለሃቸው። ከዚህ በኋላ እነሱን የምትንከባከባቸው ይገባል። አብሽር ወንድሜ፣ እህትህን ልትክሳት የምትችለው በዚህ ነው።
እሺ።
አላህ ያለው ነው የሚሆነው። በረታሽ አይደል ነጃት?
አዎ፣ ቢከብደኝም እየሞከርኩ ነው።
አይዞሽ፣ የሆነው አንዴ ይሆናል። አላህ ካለው ደግሞ ማንም ሊመልሰውም ሊያስተካክለው አይችል። አንቺ ራስሽን አረጋግተሽ ራስሽን አጠንክረሽ ትምህርትሽም ላይ ሁሉም ነገር ላይ ጠንካራ መሆን መቻል ነው የሚኖርብሽ። አሁን ሰብር አድርገሽ መጨናነቅ ሳይሆን ነገን ማሰብ መቻል ነው የሚኖርብሽ። እሺ ነጃት፣ አንቺ ደግሞ ከዛሬ የተሻለ ነገር እንዲኖርሽም ለማድረግ ትናንትና የነበረውን ሁሉ ነገር መርሳት መቻል ነው የሚኖርብሽ።
ህይወት
እሺ ነጃት።
ግን እንዴት ነው እህቴ ትወደኝ ይሆን?
አሁን በትክክልም ትወድሻለች።
አልገባ አልከኝ እንጂ ብገባ ደስ ይለኝ ነበር እኮ።
የሆነች ጉዳይ ስላለችኝ ነው። ሰዓቱም ስለሄደ ወደዛ መድረስ መቻል አለብኝ ነው እንጂ ልንገባ ነበር። ለዛ ነው።
አረፈች። ምንም ያክል ብታሳዝነኝም የሰው ልጅ ሲሞት ያሳዝናል። ሀብትም ሆነ ዝና ከሞት አያስጥለንም። ጥሩም ሰራ መጥፎ ሁላችንም እዛው ነው።
እውነት ብለሻል እህቴ። አላህ መጨረሻችንን ያሳምርልን። ለማን ይቀራል ብለሻል። መጨረሻ ሰዓት ግን አንድ ነገር ቃል አስገብታኝ ነበር። አንቺ ይቅር እንድትያትና ያው ለነጃትም ያለሻት አንቺ ብቻ አይደለሽ።
ይቅርታ?
አሁን ይቅርታ።
አንተ እኮ ምን እንዳደረገችኝ ምንም ነገር አታውቅም።
ሁሉንም ነገር ነግራኛለች። በጣም ነበር የተጸጸተችው።
እኔ ስለ ሀብቱ አይደለም ስለ አባቴ ነው እንጂ የሰውን ሀቅ የሚተሳሰባት አላህ ነው። አባቴ ሁሉ ነገሩን ነበር የሰጣት፣ እሷ ግን ልቡን ሰበረችው።
እህትሽ ነጃትም ይህንን ነገር ስትሰማ በጣም ነበር ያዘነችው።
እሷ ምን ትሆናለች? ደግሞም እናቷ ናት።
ሁሉንም ነገር ያወቀችው እሷም መሆኑ ነው። እናቷንም ይህንን ነገር ከአንቺ ጋር እንዳለ ያየቻት ስታውቅ በጣም ነበር ያዘነችባት። ደግሞም እናት ባጠፋችው ልጅ ልትወቀስ አይገባም አይደል? ዝምድናንም መቁረጥ እምነታችን አይፈቅደውም አይደለም?
እህቴን እኔ ድሮንም እወዳት ነበር። ምንም ያክል ልጅ ብትሆንም ያኔ እሷ ስታሳዝነኝ እንቤን የምታብስልኝ የምታጽናናኝ እሷ ነበረች። አሁንም ቢሆን እኮ አንድ እህቴ ናት።
አላህ ይስጥሽ እህቴ። እሷም በባዶ ቤት ብቻዋን መኖር በጣም ከብዷታል። አንቺም ወደ ቤትሽ ተመለሺና ትምህርታችሁን እየተማራችሁ እየተሳሰባችሁ አብራችሁ ኖሯችሁን ትቀጥላላችሁ። በተጨማሪ ደግሞ አጎቷ ጋር ያለውን ንብረት ያው የአንቺን ድርሻ የሆነውን ለአንቺ፣ ለእሷ የሆነውን ደግሞ account ተከፍቶ አካውንቷን እንዲያስቀምጥላት፣ በተጨማሪም ደግሞ እሱ አብሯችሁ ሆኖ እንዲያስተዳድራችሁ በሽምግልና አውርተን ጨርሰናል።
እና እዛ ቤት ተመልሼ ልገባ ነው? እዛ ቤት እኮ ብዙ ትውስታዎች አሉ። የእናቴ፣ የአባቴ፣ የእህቴ ብዙ ትውስታዎች አሉ።
አየሽ ሀያት፣ ያ ትላንትና ያለፈ ታሪክ ነው። በቃ የሆነን ነገር አንመልሰውም አይደለ? የተደፋን ውሃ ማንሳት አንችልም። በቃ አንድ ይሄ ነገር ሆኗል። ነገን ማሰብ ነው። አንቺ ለእህትሽ፣ እሷ ለአንቺ እየተሳሰባችሁ እየተፈቃቀራችሁ ያለውን ነገር በትምህርታችሁም በሁሉም ነገር አንድ ሆናችሁ ማለፍ ነው እንጂ ትላንትናንማ እያሰብነው በሄድን ቁጥር ራሳችንን ነው የምንጎዳው እንጂ ልናመጣ የምንችለው ነገር የለም። ይህንን ሁሉ ነገር ደግሞ ያደረገው እኮ አላህ ነው አይደለ? እኛ ሰበብያ እንሆናለን እንጂ ለሁሉም ነገር ለሚሆነው ነገር አላህ ነው የሚያደርገው። ስለዚህ ሁሉንም ነገር መተው ነው ያለብሽ። ለአላህ ብለሽ ሁሉንም ነገር ትተሽ ነገን ማሰብ ነው መቻል የሚኖርብን እህቴ።
እና እህቴ በእናቴ ምክንያት አልጠላችኝም ማለት ነው?
በፍጹም አልጠላችሽም።
እና እንደ ሌሎቹ ልጆች እኔም አጎት፣ እህት፣ ዘመድ ሊኖረኝ ነው ማለት ነው?
በአላህ ፍቃድ ኢንሻአላህ ይኖርሻል። ግን ከአንቺ የሚጠበቀው ራስሽን ትላንትናን ሳታስቢ ነገ የተሻለ እንደሆነ አስበሽ ትምህርትሽ ላይ ትኩረት፣ ያቆምሽውንም ትምህርትሽን ትጀምራለሽ ባላህ ፍቃድ። ሁሉንም ነገር መርሳት መቻል ነው ያለብሽ። ከአንቺ የሚጠበቀው ራስሽን ማረጋጋት ብቻ ነው። ራስሽን ማጠንከር ብቻ ነው። ገና ልጅ ነሽ፣ ብዙ ነገሮች ይጠብቁሻል። ትናንትና የተከሰተውን ነገር አላህን ያደረገው ከሱ ውጭ ማንም ምንም ሊያደርግ ስለማይችል ራስሽን ማጨናነቅ አይኖርብሽም። ሁሉም ነገር የሚሆነው አላህ ሲለው ብቻ ነው። መጨናነቅ ማሰብ አይኖርብሽም። እሺ ነጃት?
እሺ።
አይዞሽ እሺ ነጃት። ነገም የተሻለ ቀን ነው ኢንሻአላህ በአላህ ፍቃድ።
ኢንሻአላህ።
እንግዲህ ነጃትዬ አብሽሪ፣ ያው ሁሉም ነፍስ ሞትን ቀማሽ ናት። ሰብር ማድረግ ብቻ ነው ከኛ የሚጠበቀው። አይዞሽ በርታ በይ እሺ። ከአንቺ የሚጠበቀው ዱዓ ማድረግ፣ ለእናትሽ ቁርአን በመቅራት፣ ዚክር በማብዛት፣ ትምህርትሽንም በመማር፣ ሰላትሽንም በመስገድ እናትሽን ማውሳት አለብሽ። አብሽሪ፣ ደግሞ ከአላህ በታች እኛም አለን። አይዞሽ፣ ከጎንሽ ነን። ልታስቢ አይገባም። እሺ።